ዕለተ ረቡዕ።
የፍጥረት አምስተኛ የምስጋና አራተኛ ቀን ነው። በዚህም ዕለት እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል። ከዛ ላይ ሁና ሰላም ለከ ኦ ፍቁሬ ኤፍሬም ትለዋለች። እሱም ተቀምጦ የነበረ ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ ዘረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ኩሉ ሰራዊተ ሰማያት ይብሉ ብሎ ያመጣዋል።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር።
ብፅዕት አንቲ ሰማይ፣ በዚህም ዕለት ሰራዊተ መላእክትን አስከትላ መጥታ ነበረና ብፅዕት ነሽ ንዕድ ነሽ እያሉ ሰራዊተ መላእክት ያመሰግኑሻል። አሁን አለቆቹ የማያመሰግኑ ሰራዊት የሚያመሰግኑ ሁነው አይደለም፣ በሰራዊቱ የአለቆቹን ምስጋና መናገር ነው እንጂ። ሰማይ ዳግሚት።
ሰማይ ዳግሚት ዲበ ምድር።
የምድር ሁለተኛ ሰማይን ተባልሽ። ጠፈርንና ሐኖስን እንደ ድስትና እንደ ፊያ እንደ መሶብና እንደ መግለሊት የተያያዙ ናቸው። አስተጣበቅዎ ዲበ እብነ ኮክ እንዲል።
ኆኅተ ምስራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጅ ናት አለች። የምስራቅ ደጅ ብርሃን እንዳይለያት እመቤታችንም ብርሃን ጌታን ወልዳለችና በአራተኛው ቀን በአራተኛው ኬክሮስ ኆኅት ብሎ አነሳ።
ከብካብ ንጹሕ ወመርዓ ቅዱስ።
ዘመርዓዊሃ ንጹሕ ሲል ነው። ሙሽራዋ ንጹሕ የሆነላት የሰርግ ቤት እመቤታችን አንቺ ነሽ። በዚች በሰርግ ቤት አራት ነገር ይደረግባታል። መብል፣ መጠጥ፣ ዘፈን፣ ጨዋታ፣ አዝማደ መርዓዊና አዝማደ መርዓት አንድ ይሆኑባታል። መርዓዊና መርዓት ይዋሃዱባታል። ይኸው ምሳሌ ነው። እንደ መብል መጠጥ ተአምራት፣ እንደ ዘፈን ጨዋታ ተአምራት፣ እንደ መብል መጠጥ ሥጋ ወደሙ አዝማደ መርዓዊና አዝማደ መርዓት እንዲገናኙባት ሰውና መላእክት፣ መላእክትና ሰው፣ ጌታና ሰው፣ ነፍስና ሥጋ አንድ ሆነውባታልና መርዓዊና መርዓት እንዲዋሃዱባት ትስብእት ከመለኮት፣ መለኮት ከትስብእት አንድ ሆኖባታልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ፣ አየና
ወኢረከበ ዘከማኪ።
ቢያይ እንዳንቺ ያለ አላገኘም።
ፈነወ ዋሕዶ።
ፈነወ ዋሕዶ፣ ተቀዳሚ ተከታይ የሌለው አንድ ልጁን ውረድ ተወለድ በሥጋ ተዳሰስ ብሎ ወደ አንቺ ላከው። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ወተሰብአ እምኔኪ።
ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻሽን ትውልድ ሁሉ ያመሰግኑሻልና ከዚህ የወጣ ትውልድ የለምና ኦሪት ዘልደት እንዲል ዘፍጥረት ሲል አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። አንድም ያስተበጽዑኒ ኩሉ ትውልድ ብላ ከተናገረችው አያይዞ ተናግሮታል። አንድም ትውልድ ይተርፍ ትውልድ ይሃልፍ ያመሰግኑሻል። ትውልድ ይተርፍስ ይሁን ትውልድ ይሃልፍ የሚያመሰግናት እንደምን ነው ቢሉ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበረ። አይሁድ ጌታን በግፍ እንደገረፉት እንደሰቀሉት ሰምቶ ሲያዝን ሲቆረቆር ይኖር ነበረ። ከዕለታት አንድ ቀን የዛን ሰው እናት ማን ባመጣልኝ፣ እኔ እንደ ወንድ ባሪያ ቋሚ ለጓሚ ሁኜ ሚስቴ ገረድ ደንገጥር ሁነን ባገለገልናት ነበር እያለ ከዕለታት አንድ ቀን አምጡልኝ ብሎ ሰራዊቱን ላከ። ጌታም የእመቤታችንን ተድላ ስጋ ተድላ ነፍሷን እንጂ ተድላ ስጋዋን አይወድምና በደመና ነጥቆ ወስዶ በገነት ላሉ ነፍሳት ዛቲ ይእቲ መድኃኒትክሙ እንካችሁ አመስግኗት ብሎ ሰጥቷቸዋል። ከአቤል ጀምረው እስከ ዕለተ ምጽአት የሚኖሩ ነፍሳት አመስግነዋታልና እንዲህ አለ። እሱም ውረታው እንዳይቀርበት ዮሐንስ ወንጌላዊን ሂደህ አስተምረው ብሎት ሂዶ ሲያስተምረው አይሁድ ጌታን እንደገረፉት እንደሰቀሉት አድርገህ ስዕለ ስጠኝ አለው። ራቁቱን አድርጎ ሳለው። በከመ ሰቀሉኒ አይሁድ በኢየሩሳሌም ዳግመኑ ትሰቅለኒ በሮም አለው። ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም አለው። ሰሌዳ አስታጥቆ ስሎታል። ሰሌዳ አስታጥቆ መሳል ያን ጊዜ ተጀምሯል። ስሎ ሲያበቃ ቢስመው ከዮሐንስ ስዕሉ ከዮሐንስ አንደበት ጋር 2 ሰዓት ያህል ተያይዞ ቆይተዋል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል። ጢባርዮስ ቄሳርም ደብዳቤ ጽፎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ብሎ ወስዳችሁ ከመቃብሩ ጣሉልኝ፣ ልጁ ሙቶበት ነው፣ ጣሉልኝ ይነሳልኛል አላቸው። የ3 ቀንም የ4 ቀንም ጎዳና ቢሉ ሂደው ከመቃብሩ ቢጥሉት ለት አፈፍ ብሎ ተነስቶ አመስግኖታልና እንዲህ አለ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት እመቤታችን ነቢያት ስላንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸውን ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የነገስታቱ ልጆች እነ ማርቆስ ዘቶርማቅ እነ ወልደ ንጉሥ ገብረ ክርስቶስ ዜናሽን ሰምተው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም መንነው ይሄዳሉ። አንድም
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ። ተነበዩ ላዕሌ እስመ ኮንኪ አንቲ ማኅደረ ለፍሡሓን። ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ስላንቺ ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ስላንቺ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት የማደሪያቸው ማደሪያን ሆነሻልና። ጌታ 9 ወር ከ5 ቀን በማኅፀኗ ተወስኖ መላእክት ቅዱስ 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 እያሉ ሲያመሰግኑ እመቤታችን ትሰማ ነበረ። አንገቷን ዘንበል አድርጋ ትሰማ ነበረ። ድንግል ታጸንን ርእሳ መንገለ ከርሣ ወትሰምዕ ድምፀ መላእክት እንዲል።
እስመ ኮንኪ አንቲ ማኅደረ ለፍሡሓን ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
በብርሃንኪ እነ ዘይኑን እነ አርቃዲዎስ እነ ጢባርዮስ ምዕረረ ገሃነመ እሳት ጣዕመ መንግሥተ ሰማያት እንዳለ አውቀው ይህንን ዓለም ንቀው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በጸዳለ ረድኤትሽ ጸንተው ይኖራሉ።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
ይሄንን አስቀድመው ነግረውናል።
ወይሰግዱ ለዘተወልደ እምኔኪ።
ይሰግዱ ለማለት ደግሞታል።
ወያዐብይዎ።
ዐቢይ እግዚአብሔር እያሉ ያመሰግኑታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ጠውን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽ የታየሽልን የግንቦት የሰኔ ደመና ያይደለሽ የሐምሌ የነሐሴ ደመና እመቤታችን አንቺ ነሽ። አንድም ልጇንም እንተ በአማን ንጹሕ ዝናም ይለዋል። አንድም ደመና ኤልያስ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ በኤልያስ ጊዜ ንጉሱ አክዓብ ንግስቲቱ ኤልዛቤል ይባላሉ። ለንጉሱ 400፣ ለንግስቲቱ 450፣ በጠቅላላው 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ መጥቶ ኢሀሎኑ በዝ ሰማይ አምላክ አዶናይ አምላከ እስራኤልም ይላል። ሰማዩን ምድሩን ባህሩን የብሱን የፈጠረ እግዚአብሔር የለምን? ለምን ጣዖት ታመልካላችሁ አትመለሱም? አላቸው። አንመለስም አሉት። ሕያው እግዚአብሔር ዘቆምኩ ቅድሜሁ ከመ ይረ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። ወለአከት ኤልዛቤል ኀበ ኤልያስ እንዘ ትብል እመ አኮ አነ ኤልዛቤል ወእመ አኮ አንተ ኤልያስ። ኤልያስ በዚች ሀገር ወይ አንተ ወይ እኔ ኑረንባት ነው ብላ ላከችበት። መልአኩ መጥቶ ከነብር ትፋዘዥ እንቅልፍ ታበዥ እንዲሉ ኤልያስ ከኤልዛቤል ጋር ተጣልተህ ከዚህ ትኖራለህ፣ ሁር ብሔረ ኩራ ሂድ ሁር ሰራጵታ አለው። እሱም እየወደቀ እየተነሳ ተነስቶ ሄደ። ወሖረ ኤልያስ ፍና ጽባሕ አፈ ጽባሕ ይላል። እየወደቀ እየተነሳ ሂዶ ወበጽሐ ታሕተ ዕፀ ከርሜን ይላል። ደድሆ ነው ርቦት ጠምቶት ኩርምትምት ብሎ ወደቀ። ወደክመ ሥጋሁ ወስለተ ነፍሱ ወይቤ ኮንየ ኮንየ እስመ ኢይኄይስ እምአበውየ ንሥአ ለነፍስየ አለ። እኔ ከአባቶቼ አልበልጥምና ነፍሴን ከሥጋዬ ለይልኝ ብሎ ወደ እግዚአብሔር አመለከተ። ወዲያው መልአኩ እንጀራ በአገልግል ውሃ በመንቀል አድርጎ አምጥቶ ከትራሱ አደረገለት። ኤልያስ ተነስ ተመገብ አለው። ተነስቶ ተመገበ። ተመልሶ ተኛ። መልሶ ቀስቅሶ ተንሥእ ኤልያስ ብላዕ እስመ ርሑቅ ፍኖትከ አለው። ተነስቶ ተመግቦ በ40 መዓልት 40 ሌሊት ሄደ። ወሖረ ኤልያስ 40 መዓልተ ወ40 ሌሊተ በኃይለ ውእቱ እክል ይላል። ሂዶ በኮራት ውስጥ ተሰወረ። ከዛም ምግቡን ቋዓት ያመጡለት ነበረ። ከምን ያመጡለት ነበረ ቢሉ ነቢያት መስዋዕት ሲሰዉ የኤልያስ ፈንታ እያሉ ያኖሩለት ነበረ። አንድም ከቤተ መንግስቱ እየተነጣጠቁ ያመጡለት ነበር። አንድም እንዲያው ተገኝ ብሎ ተገኝቷል። ከዛውም ማር ሁኝ ሲላት ማር፣ ወተት ሁኝ ሲላት ወተት፣ ውሃ ሁኝ ሲላት ውሃ የምትሆን ምንጭ ፈልቃለት ያችን እየጠጣ ፍጡር ጨካኝ ነውና ዝናም አዝንም ብሎ ፈጣሪውን የማይለምነው ሆነ። ጌታም ምግቡን ባላስቀርበት አይደለም ብሎ ምግቡን አስቀረበት። እየወጣ እየገባ ቢያይ አጣ። ቋዕኑ ፈየቶ ለቋዕ አለ። ሂዶ ወደ ባይሆን ከውሃይቱ ጠጥቼ ልቆይ ብሎ ወደ ውሃው ቢሄድ እሷንም ደርቃ አገኛት። የእግዚአብሔር ጠብ እንደሆነ አወቀ። ከዚህ በኋላ ምርር ብሎ አዘነ። ጌታም ሁር ሰራፕታ ወበህየ ትሴስየከ አሐቲ መበለት አለው። ጌታም ይህን ማለቱ ሲሄድ በጎዳና የወደቀውን የሰውን የእንስሳቱን አጽም አይቶ ራርቶ ይለምነኛል ብሎ ነው። እሱም ሲሄድ የሰውን የእንስሳቱን የረገፈውን አጥንት አይቶ ለካ እንዲህ በድያለሁ ብሎ ሲሄድ ወረከበ አሐተ ብእሲተ እንዘ ተዐጥብ ዕፀወ ይላል። አንዲት ሴት እንጨት ስትለቃቅም አገኛት። እባክሽን እህቴ ውሃ አጠጭኝ አላት። በኤልያስ ጊዜ ውሃ ብለዋለች።
እሱን ግን አውቀው አይደለም በዝና ሰምታ ነው እንጂ። ባክሽ ትንሽ ቁራሽ ስጭኝ አላት። ቆይ ነቢየ እግዚአብሔር፣ ትንሽ እንጨት ለቃቅሜ ጨምሬባት ከቤቴ ጥርኝ ዱቄት አለችኝ፣ ያችን ጋግሪያት አንተም እኔም ልጄም ዛሬ ተመግበናት ነገ እንሞታለን አለችው። በዛ ወራት እንሞታለን እንጂ እንድናለን የሚል ሰው አልነበረምና ቀሱትኪኒ እንተ ሐሪጽ ወልህቅትኪኒ እንተ ቅብእ ኢየኀልቅ ብኪ በእላ መዋዕል፣ ይሄ የረሃቡ ዘመን እስኪያልፍ ድረስ ያበርክትልሽ ብሎሻልና ይዞሽ አትዘኝ አላት። ከዚህ በኋላ ሴቶች የእህል የቅመም ዕቃ አያጠፉምና በየአይነቱ አቅርባለት ቢባርከው የእንቅቡ በጎተራ የጎተራው በሽርፋ እስኪሞላ ድረስ ሞል ባርኮታል። በረከተ ኤልያስ ዘሰራፕታ ያሰኘው ይህ ነው። ከዚህ በኋላ አቅድሚ ሊተ ለኪ ወለወልድኪ ትገብሪ ድኅረ፣ እኔን እርቦኛልና አስቀድመሽ ጋግረሽ ስጭኝ፣ አንቺና ለልጆች በኋላ ጋግረሽ ትበያለሽ አላት። ጋግራ ሰጥታው በልቶ ከደርቡ ወጥቶ ተኛ። በዚህ ጊዜ ልጇ ዮናስ ሞተባት። ነቢየ እግዚአብሔር፣ የኔን የኃጢአተኛይቱን ከኃጢአተኛይቱ ቤት ገብተህ ኃጢአቴን ወደ እግዚአብሔር አዘክረ ልጄን ገደልክብኝ አለችው። ከእንግዲህ በኋላማ ያ ነፍሰ ገዳዩ መጣ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ወደ አለበት ቦታ አውጥቶ እጁን ከእጁ እግሩን ከእግሩ አፉን ከአፉ አድርጎ እየወጣ እየወረደ ሲጸልይ በመጀመሪያ ሙቀት ተሰማው። በሶስተኛው ሙቀት ተሰማው። በሰባተኛው አፈፍ አድርጎ አስነስቶታል። ያ የተነሳውን ብላቴና ዮናስ ይባላል። ምነው ነቢየ እግዚአብሔር በመጀመሪያ ማስነሳት ተስኖት ነው ቢሉ ማስነሳት ተስኖት አይደለም። አራቱ ባህርያተ ሥጋ አምስተኛ ባህርያተ ነፍስ እንደተስማሙለት ለማጠየቅ ነው። አንድም ጸጋ እግዚአብሔር በብዙ ድካም እንዲገኝ ለማጠየቅ ነው። ከዚህ በኋላ ጌታ ሁር አስተርእዮ ለአክዓብ አለው። ሂድ አክዓብን ታየው አለው። አክዓብ ቢተወደዱ አብድዩ ይባላል። ለሰራዊት እሳር ለምለም እሳር ጥሩ ውሃ ሊፈልጉ ወተፋለጡ በፍኖት ይላል። አብድዩ በሄደ ኤልያስ በሄደበት አብድዩ ሲሄድ አሻግሮ አየው። አንተኑ ነቢየ እግዚአብሔር ብሎ ሰገደለት። አዎን አለ። ወዴት ትኖራለህ አለው። እናንተ ክፉዎች፣ በእናንተ ምክንያት በሰው ሀገር ተሰድጄ እኖራለሁ። አሁንም ያን ክፉ ጌታ ሂድና ጥራው አለው። አንተን ለማስፈለግ ያላከበት ንጉሥ ያላሰማው ሰራዊት የለም። አንተን በአንተ ላይ ያደረ መንፈስ ቅዱስ ከአንዱ ተራራ ወደ አንዱ ነጥቆ ቢወስድ ኤልያስን አገኘሁት ብለው ይዘህ ባልመጣህም ነበረ ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኝ የለም። በዛ ውስጥ ላይ የኔ ውረታ ይሄ ነው። ኤልዛቤል ነቢያትን ባስገደለቻቸው ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ጉርስ ችዬ 100 ነቢያት ያዳንኩ እኔ አይደለሁም አለው። ሕያው እግዚአብሔርን ሂድ ጥራው፣ ከዚህ እቆይሃለሁ አለው። እስራኤል ሕያው እግዚአብሔርን ካሉ የፈሰሰ ውሃ አያቀኑምና ሂዶ ጠራው። አክዓብ አሻግሮ ባየው ጊዜ ተበሳጨ። ወደ እሱ ሲቀርብ ግን በኤልያስ ያደረ መንፈስ ቅዱስ አቀዘቀዘው። አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ አሳ ቆሎ አንድም እንደ አሳ መቁሎ የምትጠብሳቸው የምትገለባብጣቸው፣ የቀይ ጥቁር የወፍራም ቀጭን የረጅም አጭር የምታደርጋቸው አንተ ነህ አለው። አኮ አነ አላ አንተ ወቤተ አቡከ አለው። አንተና የአባትህ ቤት ከነሰራዊትህ ነው እንጂ ምን እኔ ነኝ አለው። ከዚህ አያይዞ ኦ ደቂቀ እስራኤል እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ እመሁ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ። እስከ መቼ ስትጠራጠሩ ትኖራላችሁ? እንግዲህስ መስዋዕት እንሰዋና መስዋዕቱን እግዚአብሔር የተቀበለለት እሱ ይመለክ፣ እናንተ እኔም እሳት አላመጣም እናንተም እሳት አታምጡ አለው። አክዓብ ደስ ብሎት ሁለት ጊደሮችን አመጣ። ኤልያስ እናንተ ብዙዎች ናቸው፣ እኔ ብቻዬን ነኝ፣ ከመስዋዕቱም ከሰዓቱም ምረጡ አላቸው። ከሰዓቱ ነግሁን ከመስዋዕቱ የሰባውን የወፈረውን መርጠው ስምዓነ ቤል ስምዓነ ዳጎን እያሉ ይወድቁ ይነሱ ጀመረ። ከዚህ ቀድሞ ሰይጣን ከመንደር እሳት እያመጣላቸው ነበር። አሁን ግን በኤልያስ ያደረ መንፈስ ቅዱስ ከልክሎታል። እሱም ይዘብትባቸው ጀመረ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። የእናንተ አምላክ እንጂ ዋዘኛ ነው፣ ከልጆች ጋር ሲጫወት ይጫወት ይሆናል። የእናንተ አምላክ እንጂ እንቅልፋም ነው፣ ተኝቶ ይሆናል፣ ሄዳችሁ ቀስቅሱት። የእናንተ አምላክ እንጂ ደካማ ነው፣ ወድቆ ይሆናል፣ ሄዳችሁ አንሱት እያለ ይዘብትባቸው ጀመር። እነሱም እስከ ሀየሎሙ ደም ይላል፣ በሰይፋቸው ይወጉ በጦራቸው ይፈቁ ጀመረ። ደማችንን ሳይቀር ሰዋነልህ ለማለት። ከዚህ በኋላ መስዋዕተ ነግህ አለፈ፣ መስዋዕተ ሰርክ ደረሰ። እንከሰ አከለክሙ፣ ከእንግዲህስ ወዲህ ይበቃችኋል አላቸው። ቀድሞ አባታችን አብርሃም ይሰዋበት ነበረ፣ እነሱ አፍርሰውት ነበረና ከቤተሰቦቹ እሱን እንደገና አስደልድሎ ውሃ አራት ቻል ውሃ አድርጉበት አላቸው። ድግሙ ሰልሱ ብሏቸዋል። 12 አድርጉ ሲላቸው ነው ሰዎቹ የሐዋርያት ውሃ የጥምቀት እጽ የዕፀ መስቀል ምሳሌ። ከዚህ በኋላ ስጋውነን አርዶ አወራርዶ ከዛ ላይ አድርጎ አይነ ስጋውን ወደ ምድር አይነ ነፍሱን ወደ ሰማይ አድርጎ አምላከ አብርሃም አምላከ ይስሐቅ ወአምላከ ያዕቆብ እኔ ልከብርበት አይደለም ላምልኮትህ ቀንቼ ነው ብሎ እየወደቀ እየተነሳ ሲጸልይ እሳት ከሰማይ ይወርዳል። ወርዶ መብላት ከላይ ይጀምራል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ድንጋዩን፣ ድንጋዩን በልቶ ውሃውን፣ ውሃውነን በልቶ ወለሐሰ መሬቶ ስዝረ ይላል። ከመሬቱ ስንዝር አንስቶለት ተመልሶ ወደ ሰማይ አረገ። እሱም ያዟቸው እንዳትለቋቸው ብሎ አንዱን እሱ በሰይፍ መትቶታል። የቀሩትን ወደ ቆላተ ቂሳን አውርዶ እርስ በርሳቸው አስፈጅቷቸዋል። ከዚህ በኋላ ኤልያስ ወደ ወጥቶ ወደ ቀርሜሎስ ይጸልይ ጀመር። ኤልያስ ሲጸልይ አንገቱን ከጉልበቱ አቀርቅሮ ነው። ብላቴናውነን ደመና ከውቅያኖስ ውሃ ጠልፋ ስትወጣ እየገባህ እየወጣህ ተመልከት አለው። በሶስተኛውም በሰባተኛውም ቢሉ መጠነ ሰኮና ብእሲ መጠነ ሰኮና እድግትም ይላል። የሰው ጫማ የአህያ ሰኮናም ታህል ቢሉ ደመና ከውቅያኖስ ውሃ ጠልፋ ስትወጣ አየው አለው። ሂድና ለአክዓብ ንገረው፣ ስንኳን 3 ዓመት የተከለከለ ውሃ የዋል ዝናም የዋለ ያደረ ዝናም ክፉ ነውና አንተ በፈረስ በሰረገላ ሆነ ወደ ቤት ግባ፣ ከብቱንም ሰውንም ከግንብ ዝጋ በለው አለው። ከዚህ በኋላ አክዓብ በፈረስ በሰረገላ ኤልያስ በእግር ሲሄዱ ወአቅነቶ ኃይለ መንፈስ ቅዱስ ይላል። ኤልያስ ቀድሞት ሂዷል። ከዚህ በኋላ ወእምዘይትመያየጡ ለፌ ወለፌ ጸልመ ሰማይ በደመና ይላል። ጥቁር ጭልምልም ብሎ በዓመት በዓመት ይዘሩ ነበረና በተአምራትም ቢሉ ደርሶላቸው ጠግበው አድረዋል። የፊተኛው ዝርዝር፣ የኋለኛው ጎሞር፣ የሶስተኛው ቡቃያ፣ የመንፈቁ፣ አዎ፣ የሁለተኛው ጎሞር፣ የመንፈቁ ቡቃያ ሆኖ ተገኝቷል። ያቺ እመቤታችንም ንጽሐ ሥጋ ንጽሐ ነፍስ ድንጋሌ ሥጋ ድንጋሌ ነፍስን አስተባብራ ይዛ ጌታን ጸንሳ ተገኝታለችና ደመና ኤልያስ እመቤታችን አንቺ ነሽ አለ። አንድም ደመና ኖህ እመቤታችን አንቺ ነሽ። ጌታ ኖህን እንደገና ውጡ ብዝሁ ወተባዝሁ ወምልእዋ ለምድር ወይፍርህክሙ አራዊተ ገዳም ወይርአዱ እምኔክሙ አለው። ጌታዬ እኔ ለምኔ የኔ ልጆች ከኃጢአት ላይቆጠቡ አንተ መፍረድህን ላትተው እኔ ለምኔ ፈርደህ ኋላ ልታጠፋቸው ምን ያደክመኛል አልወጣም አለው። እንከሰ ኢያማስና ለምድር ዳግመ በማየ አይህ፣ ከእንግዲህ ወዲህ ምድርን በውሃ እንዳላጠፋት ደመና በዞረ ቁጥር አራት ህብር አድርጌ አሳይሃለሁ ብሎ ደመና በዞረ ቁጥር አራት ህብር አድርጎ አሳይቶታል። ነጭ፣ ቀይ፣ ጥቁር፣ ቢጫ። ከዚህም ጎልቶ የሚታየው ነጩና ቀዩ ነው። ከዚህ በኋላ ከአራቱ ባህርያተ ሥጋ የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል ነው። አራቱ ህብር የአራቱ ባህርያት ደመና የእመቤታችን ምሳሌ። ከዚህ በኋላ ከአራቱ ባህርያት የተፈጠረ ሰውነን በንፍር ውሃ አላጠፋውም ሲል ነው። ነጩ የአብ ጸዓዳ በመለኮቱ እንዲለው፣ ቀዩ የወልድ ወቀይሕ በትስብእቱ እንዲለው፣ ጥቁሩ የመንፈስ ቅዱስ እስመ ነፋስ ጸሊም በአርአያሁ እንዲል፣ አንድም ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የስጋው በአምሳለ ህብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና። አንድም እኔ በቃል ኪዳኔ ጸንቻለሁ፣ እናንተ በቃል ኪዳኔ አልጸናችሁም ሲል፣ አንድም ነቢዩ ኢሳይያስ ወይወርድ እግዚአብሔር ተጽዕኖ ዲበ ደመና ቀሊል ብሎ የተናገረልሽ መፍጠኒት ደመና እመቤታችን አንቺ ነሽ። በግብፅ ዝናም አይዘንምም። በ500 ዘመን ለሐድሶተ ንስር ያህል ያካፋል እንጂ አንድ ቀን ቢዘንም እሳትና በረድ እንደ ፈትልና እንደ ዘይት ተጣምቶ ወርዶባቸዋል። የእንጦጦ መምህር አይናገርም፣ ቢናገርም ባመት ያው ምሬት እንዲል፣ ያው እሬት እንዲል።
ትእምርተ ተዋሕዶ ረሰየኪ አብ።
አብ በቀስትነት ሳለሽ የእርቅ ምልክት አደረገሽ አለ። የዛሬ ዘመን ሰው ወዳጁን ያየ እንደሆነ አውታሩን ወደ ደጋኑን ወደ ወዳጁ አድርጎ ይታያል ለመገናኘት። ቀስቱን አውታሩን ወደሱ ደጋኑን ወደ ጠላቱ ያደርጋል፣ ቀስቱን ሊያሰር። ወዳጁን ያየ እንደሆነ ገና ደጋኑን ወደሱ አውታሩን ወደ ወዳጁ ያደርጋል ለመገናኘት ያመቸኝ ብሎ። እንደዚህም ሁሉ ከአራቱ ባህርያት የተፈጠረ ስጋን በንፍር ውሃ አላጠፋውም ሲል ከሷ የነሳውን ስጋ በዕሪና አኑሮ ደጋነ ምሕረቱን አውታረ መዓቱን ወደሱ አድርጎ ደጋነ ምሕረቱን ወደኛ አድርጎ ይታይልናልና የእርቅ ምልክት አደረገሽ አለ። አንድም አብ የልጁ ምልክት አደረገሽ። ስትወልደው ማኅተመ ድንግልናዋ አልተለወጠ፣ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ። አንድም ወልድ የብቸኝነቱ ምልክት አደረገች። ድንግል ወእም ስትባል ለመኖሯ አምላክ ወሰው ሲባል ለመኖሩ ምልክት ናትና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ስጋሽን ለበሰ። አንድም መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ከለከለሽ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአታችን ከመጣብን ፍዳ አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ፍሡሐ ገጽ።
እንዳ ደስ የተሰኘህ ባለ ምስራች ቅዱስ ገብርኤል ላንተ የተሰጠ ጸጋ ክብር ፍጹም ነው። ደስ ያለው ሰው በፊቱ ይታወቃል። እምከመ ይትፌሣሕ ልብ ይበርህ ገጽ አሰሩ ለልብ ብሩህ ገጽ እንዲል በልቡ ያዘነ ሰው በፊቱ ይታወቃል። እምከመ ይሐዝን ልብ ይዴምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደኛ የመጣ የኖሎትነን የጌታን ልደት ለኖሎት ነገርካቸው። ዮም ፍስሐ ተወልደ ለክሙ ዮም ፍስሐ ለኩሉ ብለህ።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት።
አደብ ጉድፍ ሳይኖርባት ለእመቤታችንም የጌታን ልደት ነገርካት።
ወትቤላ።
እንዲህ አልካት።
ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ጋራ አንድ አካል አንድ ባህሪ ሆኗልና ተፈሥሒ ደስ ይበልሽ አልካት።
ሰአሊ ለነ ቅድስት።
እንዲህ ካደረገ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ስጋሽን ለበሰ። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
መንፈስ ወልድ ከሦስቱ ግብራት ከለከለሽ።
ኦ ማርያም አማን ወለድኪ ቅዱሰ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱን ቅዱስ ወለድሽልን።
መድህኑ ለኩሉ ዓለም።
ዓለሙን ሁሉ የሚያድነው እሱ ነው።
መጽአ ወአድኀነነ።
ሰው ሆኖ በኃጢአታችን ከመጣብን ፍዳ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአታችን ከመጣብን ፍዳ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን የድንግል ምስጋና ያመሰግናል አለ። ቀድሞ ከነበሩት ጋር እንዳለ ሆኖ።
ዮም ንወድሳ ለማርያም ወላዲተ አምላክ።
አሁንም አምላክን የወለደች እመቤታችንን እናመስግናት አለ፣ እናመሰግናታለን አለ። አሁን ካሉት ጋራ እንዳለ ሆኖ።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት አገር በዳዊት ከተማ ከዳዊት ባህሪ ስለተወለደልን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ አልፎ አልፎ ያነሳሳዋል ዳዊትን።
ንዑ ኩልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ ኑ እመቤታችንን እናመስግናት። እንደ ቀድሞ ከጽር ከሜዶን ከፋርስ ከባቢሎን በእግረ ስጋ ኑ ማለት አይደለም፣ በእግረ ነፍስ ኑ ሲል ነው እንጂ። ምነው አሕዛብ አላቸው? እስራኤል አይደሉም ቢሉ በግብረ አሕዛብን ይሰራሉና፣ አንድም ስለ ብዛታቸው፣ አንድም በጸያፍ የገባ ነው። አንድም አሕዛብስ አላመኑም ብሎ አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ እንታክቲ አጥረየት ሰደፈ ወይእቲ አጥረየት ባሕርየ እስመ ምኵራብ አነመት ፀምረ ወቤተ ክርስቲያን ተዐጽፈቶ እስመ ምኵራብ ተዐውቆ ለቤተ ክርስቲያን እንዲል።
እስመ ኮነት እመ።
እናትን ሆናለችና።
ድንግለ ወጽሙረ።
ድንግልናን ደርባ ተገኝታለችና። አንድም እስመ ኮነት።
እስመ ኮነት እመ።
ድንግልና ያላት እናትን ሆናለችና።
ድንግለ ወጽሙረ።
ድንግልናንም ደርባ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
ነውር ነቀፋ የሌለብሽ እመቤታችን ተፈሥሒ ደስ ይበልሽ።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
እምኔኪ ሲል ነው፣ የአብ አካላዊ ቃል ካንቺ ሰው ሆኗልና።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ የሌለብሽ የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበለሽ። እችን የሽቱ ሙዳይ ማህደር ትቢያ እንዳይበንባት ጢስ እንዳይተንባት ማህደር ሰፍተው ሰቅለው ተንከባክበው ያኖሯታል። ሰቅለው ተንከባክበው ያኖሯታል። እመቤታችንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና አንድም በየጊዜው ጸጋ ክብር ይጨመርላታልና እመቤታችን። አንድም እቺ ሙዳይ መዓዛ ሽቱ ከውስጧም ሳለ ከወጣም በኋላ መዓዛው አይለያትም። እመቤታችንም ጌታን ጸንሳ ሳለች ከወለደችም በኋላ ተአምራትን ታደርጋለችና። አንድም በሀገራቸው ልማድ አራት ሽቱ አምስተኛ በዘይት አጣፍጠው ሊቀ ጳጳሱ ይባርከዋል። ይሄንን ከሙዳይ ያኖሩታል። በዛው መንፈስ ቅዱስ ያድርበታል። ይሄንንም በሙዳይ ያኖሩታል። ከነገደ ይሁዳ የተወለደ ቀኝ አካሉን ተቀብቶ መጥቶ መንግስትን ገንዘብ ያደርጋል። ከነገደ ሌዊ የተወለደም መጥቶ ቀኝ አካሉን ተቀብቶ ክህነትን ገንዘብ ያደርጋል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ለራሱ ገንዘብ አድርጎ ለሌላው የሚያድል ሆኗልና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ መጀመሪያው ሰው አዳም ዳግማይ አዳም ክርስቶስ ካንቺ ሰው የሆነ ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ። ነባቢት ገነት አለ። በገነት አዳምና ጌታ ተናግረውባታል እንጂ እሷ አልተናገረችባትምና ነባቢት ገነት።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ እሱነን በማህፀንሽ ወስነሸዋልና።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኩሉ ስነ ስብሐት።
በፍጹም ጌጥ የተጌጥሽ የሰርግ ቤት እመቤታችን አንቺ ነሽ። ይችን የሰርግ ቤት አስቀድመው የጎዛጉዟታል፣ ያነጣጥፏታል፣ ሽቱ ያረበርቡባታል፣ ሐረግ ወርድ ይስሉባታል። አስቀድመው እንዲያነጣጥፏት እንዲያጎዛጉዟት እመቤታችንም በንጽህና በቅድስና የተሸለመች ናትና ሽቱ እንዲያርከፈክፉባት እመቤታችንም የአብ የወልድ የመንፈስ ቅዱስ ማደሪያ ሆናለችና ሐረግ ወርድ እንዲስሉባት እመቤታችንም ከቅዱሳን አባቶቻችን አበው ለመገኘቷ ምሳሌ።
መጽአ ወተሰብአ እምኔኪ።
በፍጹም ጌጥ የተጌጠ አምላክ ካንቺ ሰው ሆኗልና።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠል ያያት ዕፀ ጳጦስ እመቤታችን አንቺ ነሽ። ይህችን ዕፀ ጳጦስ በሀገራቸው ሊቁ ባወቀ ተናግሯል። በሀገራችን ግን እንጆሪ፣ አስታ፣ ደድሆ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
አመት ወእም ድንግል ወሰማይ ነው። እናትነትን ከገረድነት እመቤትን እናትነትን ከገረድነት እመቤትን ከገረድነት አንድ አድርገሽ ያዝሽ እመቤታችን ተፈሥሒ ደስ ይበልሽ።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል በሱራፌል አድሮ የሚኖር እሱነን በማህፀንሽ ወስነሸዋልና።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍስሐ ወበሐሴት።
ስለዚህ ደስ እያለን ከመላእክት ጋር እንደ መላእክት እናመሰግናለን።
ወንበል
እንዲህ እያልን
ስብሐት ለእግዚአብሔር በሰማያት
አምላክ ሰው ሆነ እያልን
ወሰላም በምድር
በምድርም እርቅ ተወጠነ እያልን
ስምረቱ ለሰብእ
የሰው ግዕዛኑ ይሰጠው ዘንድ
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው ጌታ አንቺን ለእናትነት መርጧልና።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አካላዊ ቃልነን ለመውለድ በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን
ወየአኵትዎ ትጉሃን በሰማያት።
ትጉሃን መላእክት የሚያመሰግኑትን
ጾረቶ ማርያም ድንግል በከርሣ።
ድንግል ማርያም በማኅፀኗ ወስነዋለችና።
ይእቲ ተዐቢ እምኪሩቤል።
እንዲህ ከሆነ ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አብየና ፈድፈደ ይወራረሳሉ። አልቦ ዘየዐብየከ እመንበረ መንግሥትከ እንዲል በመንበረ መንግሥትከ ሲል፣ ወአንበርክምዎ ብዝኀ ፍሬሃ እንዲል ዕበየ ፍሬሃ ሲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱን አካል ወልዳለችና። ቅድስት አለ ንጽሕት፣ ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲል ነው። ንጹሕ አለ ሰውነን ንጹሕ ቢሉት እንደ አዲስ ልብስ ነው። አዲስ ልብስ ቀይ ቀለም፣ ጥቁር ቀለም፣ ብጫ ቀለም ጥላት ቢቀቡት ይስማማዋል። ኋላም በእንዶድ በሳሙና ቢያጥቡት ይስማማዋል። ሰውም እንደዚሁ ነው። ኃጢአቱም ጽድቁም ይስማማዋል። ወኢለሐኮከ ዘእንበለ ጽልመት ወኢትኩን ሠናያተ ዘእንበለ ፍዳ ወኢትኩን ዘትትሌዓል እምኔሁ ወእምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ከመ ይትወከፋ ጠባይዓት ዘይትገበር ቦን ወእምቅድመ ይስእንወን እንዲል። ለእሳት ባህሪ ውዕየት እንጂ ቁረት፣ ለውሃ ባህሪ ቁረት እንጂ ውዕየት እንዳይስማማው ለጌታም ባህሪ ጽድቅ እንጂ ኃጢአት አይስማማውምና እስመ ንጹሕ ጠባይዑ ለእግዚአብሔር እንዲል ጠባያቲሁም ይላል። ጽኑዕም አለ ሰውን ጽኑዕ ቢሉት ከአፍአ ሕማም ድካም ይስማማዋል፣ በሞት ይለወጣል። ንሕነሰ ንጠፍእ ወኢንሄሉ እስመ ቅሩብ ሙስና በውስተ አናቅጽ እማንቱሰ ይትሐጐላ ወአንተሰ ትሄሉ እንዲል። ክቡርም አለ ሰውነን ክቡር፣ እሱ ግን ጽኑዕ ነውና ሕማም ሞትም አይስማማውም። እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ዘኢይተነተን እንዘ ሀሎ ቦቱ እስመ አነ አምላክ ቀናኢ ዘኢይትዌለጥ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ክቡርም አለ ሰውን ክቡር ቢሉት በአፍአ ካገኘው ነው እንጂ የባህሪው አይደለም። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል፣ እሱ ግን ክብሩ የባህሪው ነው። በክቡር ዘባዕድ ኢይሁቦ፣ ፈጣሪ ዘኢይግዕዝዎ፣ ንጉሥ ዘኢይሠይምዎ፣ እግዚእ ዘኢይግዕዝዎ፣ ወባዕል ዘኢይሌቅሕዎ፣ ወሃቢ እምዘኢየኀልቅ እንዲል። ልዩም አለ አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ስልዋኖስ፣ ጢሞቴዎስ የስም የግብር የአካል ሦስትነት ቢኖራቸው የባህሪ የህልውና አንድነት የላቸውም። ሥላሴ ግን የስም የግብር የአካል ሦስትነት ሲኖራቸው የባህሪ የህልውና የአገዛዝ አንድነት አላቸውና በባህሪ በህልውና በአገዛዝ አንድ ናቸውና። እንዘ ይሤለሱ በአካላት ወይትዋሐዱ በመለኮት ወኢይትበሀሉ ሠለስተ አማልክት አላ አሐዱ አምላክ ውእቱ እንዲል።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ስብከታቸው እመቤታችን ኢየሩሳሌም ናት። አንድም ኢየሩሳሌም እመቤታችን ናት አለ። ኢየሩሳሌም ማለት መካነ ሰላም ማለት ነው። እመቤታችንንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የነቢያት የጻድቃን የሰማዕታት የማደሪያቸውን ማደሪያ ሆናለችና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በጨለማ በድንቁርና ለሚኖሩ ሰዎች ዕውቀት ተገለጠላቸው። በእርግና ለሚኖሩ ሞት ለመሰላቸው፣ አንድም ሞት ለመሰላቸው ሰዎች ጌታ ተወለደላቸው፣ ወንጌል ተጻፈላቸው። በእርግና ለነበሩ ልጅነት፣ በክህደት ለነበሩ ሃይማኖት፣ በኃጢአት ለነበሩ ስርየት ተደረገላቸው። ኃጢአትን ጨለማ፣ ክህደትን ጽላሎት አለ። በጨለማ ላይ የዛፍ የገደል ጥላ የተጨመረ እንደሆነ ጨለማው እንዲጸና በክህደትም ላይ በኃጢአትም ላይ ክህደት ሲጨመርበት ፍዳው ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በኪሩቤል አድሮ ረቦ።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በኪሩቤል በሱራፌል አድሮ ረቦ የሚኖር ተሰብአ ከኛ ሰው ሆኖ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ።
ንዑ ርእዩ ዘንተ መንክረ።
ይህን ድንቅ ምስጢር ኑ እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከስተ ለነ።
ስለተገለጠልን ምስጢር እግዚአብሔርን እናመሰግነዋለን።
እስመ ዘኢይሰባእ ተሰብአ።
ከዚህ ቀድሞ ሰው ያልሆነ ከእንግዲህም ወዲህ ሰው የማይሆን ሰው ሆኗልና።
ቃል ተደመረ።
ቃል ከስጋ ጋር ተዋህዷልና።
ወዘአልቦ ጥንት ኮነ ቅድመ።
ጥንት ያልነበረው መለኮት ዘመን ተቀድሞ ወደ ኋላ ሆኖ ተገኝቷልና አባት ልጅ ከአባቱ ፊት እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። ወኮነ 30 ክረምቱ ለእግዚእ ኢየሱስ ተብሎ አንድም ዘአልቦ ጥንት
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው ስጋ በገዥነት ታይቶ የማይታወቅ ብኩርና የሌለው ስጋ በኩረ አምላክን ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ብኩርና የሌለው መለኮት በኩረ አምላክ ተባለ። ወይመጽእ መዋዕለ ሰላም ቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከስተ።
ዘኢይትዐወቅ ተከስተ። በገዥነት ታይቶ የማይታወቅ መለኮት በገዥነት ቢታወቅ።
ወዘኢይትረአይ ተርእየ።
በገዥነት ታይቶ የማይታወቅ ስጋ በገዥነት ቢታወቅ።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
ወልደ እግዚአብሔር ኢየሱስ ክርስቶስ በጎላ በተረዳ ሰው ሆኗልና ኑ ይህን ድንቅ ምስጢር እንይ።
ዘትማልም ወዮም ወክመ ውእቱ እስከ ለዓለም አሐዱ ህላዌ።
አሐዱ ህላዌ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ በህልውና አንድ የሚሆን።
ሎቱ ንስግድ ወንሰብሕ።
እሱን እንሰግድለት እናመሰግነው ዘንድ ንዑ ርእዩ።
ሰአሊ ለነ ቅድስት።
ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ በህልውና አንድ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል ስለሷ መሰከረ፣ ተናገረ።
ወይቤ ርኢኩ ኆኅተ በምስራቅ ኅቱም በዐቢይ መንክር ማኅተም።
በድንቅ ቁልፍ የተቆለፈች አዳራሽ አየሁ ብሎ መሰከረ። የቀድሞ ሰዎች ወደ ቤተ እግዚአብሔር ሲገቡ ከምስራቅ ወደ ምዕራብ ይገቡ ነበረ፣ ርደተ ገሃነም አለብን ሲሉ። እኛ ግን ከምዕራብ ወደ ምስራቅ የምንገባ ሆነናል። ርደተ ገሃነም የለንም ስንል በዛ ልማድ ነቢዩ ሕዝቅኤል ወደ ቤተ እግዚአብሔር ሲፋጠን ኦ ወልደ እጓለ እመሕያው ተመየጥ መንገለ ከለዋላከ አለው። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ሲፋጠን ቀይ ጎልማሳ በምስራቅ በኩል አዲስ አዳራሽ ተሰርታ ቀይ ጎልማሳ አፋውን ታጥቆ ሳይከፍት ገብቶ ሳይከፍት ሲወጣ ያያል። ይኸውም ምሳሌ ነው። አዲስ አዳራሽ የእመቤታችን፣ ቀይ ጎልማሳ የጌታ፣ አፋ የስልጣን እግዚአብሔር። ያ ሳይከፍት ገብቶ ሳይከፍት ሲወጣ እንዳየው በኅቱም ማኅፀን ተጸንሶ በኅቱም ማኅተም በኅቱም ድንግልና ለመወለዱ ምሳሌ። አፉ ሁለት ነው ያሉ እንደሆነ ቅድመ ዓለም ከአብ የመወለዱ፣ ድህረ ዓለም ከእመቤታችን የመወለዱ አንድ ነው ያሉ እንደሆነ የተዋሂዶ።
አልቦ ዘቦአ ዘእንበለ እግዚእ ኃያላን።
ከእግዚአ ኃያላን ከሱ በስተቀር ሳይከፍት ገብቶ ሳይከፍት የወጣ የለም።
ቦአ ውስቴታ ወወፅአ።
እግዚአ ኃያላን እሱ ሳይከፍት ገብቶ ሳይከፍት ወጣ እንጂ ኃይል መልአካዊ ነው ያሉ እንደሆነ ለመላእክት በጥንተ ተፈጥሮ ኃይል ክብር ተሰጥቷቸዋል። ዛሬም በየጊዜው ጸጋ ክብር ይጨመርላቸዋል። እንዳንድ መልአክ ወነሥአ አሐዱ መልአክ ኃያል እብነ ከመ እንተ ማሕረጽ ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል ኃይል ሥጋዊ ነው ያሉ እንደሆነ እንደ ሶምሶን፣ እንደ ጌዴዎን፣ እንደ ባርቅ፣ እንደ ዳዊት፣ እንደ ሰሎሞን ነው። ኃይል መንፈሳዊ ነው ያሉ እንደሆነ እንደ አብርሃም እንደ አሞን ነው። ወይቤ ዝኩ አብርሃም ኢሞአኒ ሰይፈ ጸላኢ እንዲል ወይቤ ዝኩ አሞን ኢወግአኒ ሦኩ ለኃጢአት እንዘ እጸፍር ስእርቶን ለአንስት መጠነ 40 ዓመት እንዲል።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅትም ያልኳት አምላክን የወለደች እመቤታችን ናት። እሷን ኆኅት ካላት እሱን ኰኵሕ ይለዋልና ኰኵሕሰ ወልደ እግዚአብሔር ውእቱ እንዲል።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱ ሳትወልደው አስቀድሞ ከወለደችውም በኋላ ማኅተመ ድንግልናዋ ሳይለወጥ እንደ ጥንቷ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ።
የማኅፀንሽ ፍሬ መርገመ ሥጋ መርገመ ነፍስን የሚያርቅ ነው።
ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ለሰው ምሕረት ይቅርታ የሌለው ለሰው የማይራራ አንድም እሱ ከሥላሴ ዘንድ ምሕረት የሌለው ጸላኢ ዲያብሎስ ከዲያብሎስ ያድነን ዘንድ።
አንቲ ፍጽምት ወቡርክት። ወቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ለሰው ከማይራራ ከማያዝን ምሕረት ከሌለው አንድም እሱ ከሥላሴ ዘንድ ምሕረት የሌለው ከዲያብሎስ እጅ ያዳነን ጌታችን ኢየሱስ ክርስቶስን ማኅተመ ድንግልና ሳይለወጥ ወለድሽልን።
አንቲ ፍጽምት ወቡርክት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ሆነሽ ብትገኚ
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አገኘሽ። ዘበአማን አለ እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት፣ እንደ አዳም ተመኝቶ እንደ ዲያብሎስ ቀምቶ አይደለምና ዘበአማን።
አምላክ ዘበአማን ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ያሉ ሰዎች ለአንቺ ክብር፣ ምስጋና፣ ስግደት ሊያቀርቡ ዘንድ ይገባቸዋል። አንድም በኀበ ኵሎሙ በዚህ ዓለም ለአንቺ ክብርና ምስጋና ስግደት ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ካንቺ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ኖረ፣ አንድም እንደ ሰው ኖረ። ወአንሶሰወ አብርሃም ከመ ሰብእ እንዲል።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
እሱ ቸር ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ መጥቶ ሰውነታችንን አዳነ አለ። በልዩ አመጣጡ አለ። ቀድሞ በባዕድ ሊቀ ካህናት ከአፋዊ ኃጢአት ያስተሰርይልን ዘንድ ያስተሰርይልን ነበር። ዛሬ ግን በሥጋው በደሙ ነውና አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ እንዲል። አንድም በጽኑ ቀጠሮው መጥቶ አዳነን። በጽኑ ቀጠሮ አለ በሐሙስ ዕለት ወበመንፈቃ ለዕለት ካለው ከሰዓቱ ከጊዜው አንድ ሳያሳልፍ መጥቶ አድኖናልና።
ሰአሊ ለነ ቅድስት።
በጽኑ ቀጠሮው መጥቶ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ ሌሎቹ ሴቶች ቢነጹ ከገቢር ነው ከሐልዮ አይነጹም። እሷን ግን ዐቀባ ጰራቅሊጦስ እምከርሠ እማ እምጽሩይ ጽሩየ ገብራ ድንግል በኅሊና ወድንግል በሥጋ ይላታልና።
ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና። አይኖአ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን አሳድሪብን ማለት ነው። አልፋው ነው ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእመቤታችን በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም እጅ ነስቶ ይቀራል። በበነገው ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ይቆየን።